ዛሬ ላይ የተፈጥሮ ሳይንስ ተማሪዎች የ12ኛ መልቀቂያ ፈተና የሚወስዱበት እለት ነው። ይህንኑ ምክንያት አድርገን የዚሁ ላይ የሚያቆየን ጉዳይ ነው የያዝነው። እዚሁ አጠገቤ ደግሞ የስነ ልቦና ባለሙያ አቶ ቢኒያም ከድር ይገኛሉ። እንኳን በሰላም መጡ።
እንኳን ደህና ቆየሽኝ።
አመሰግናለሁ። እንግዲህ የማህበራዊ ሳይንስ ተፈታኞች ባለፈው ፈተናቸውን ጨርሰዋል። ዛሬ ደግሞ የተፈጥሮ ሳይንስ ይጀምራሉና በዚህ ውስጥ እንግዲህ መንግስት ኩረጃን ለማስቀረት በሚል የወሰዳቸውን እርምጃዎች እንመለከታለን። ይሄ ምን አይነት ፋይዳ ይኖረዋል? እንዴት ይታያል?
መልካም። በቅድሚያ እንግዲህ ለተፈጥሮ ሳይንስ ተፈታኞች መልካም እድል እመኛለሁ። እንግዲህ አሁን መንግስት እያደረገ ያለው የተለያዩ እርምጃዎች አሉ። ዋና ዓላማው ኩረጃን ለማስቀረት ነው። ይሄ ደግሞ ማለት አንድ ተማሪ በራሱ የሰራውን በራሱ እንዲያመጣ፣ በራሱ መተማመኑ እንዲጨምር፣ የሰዎችን እንዳይሰርቅና እስካሁን ድረስ የሰራቸውን ነገሮች በራሱ አቅም እንዲሰራቸው፣ ምናልባት ይህንን መንገድ ባይጠቀም ኖሮ ወይም ኮዱንም ባይበዛ ይሄኛውን እንደዚህ አይነት ነገሮችን ባይጠቀም መንግስት ለኩረጃ ያን ያህል ትኩረት አይሰጥም፣ ወይም ደግሞ ተማሪ እንደፈለገ ሰርቶ ኮርጆን ቢያመጣ ምንም አይነት ተጽዕኖ የለውም የሚል እምነትን ያሳይ ነበር። ነገር ግን ይህን ያህል ጥንቃቄዎች የሚደረጉት የተሻለ ትውልድ እንዲኖረው፣ በራሳቸው ከኋላም ያሉት ተማሪዎች በራሳቸው የመስራት አቅማቸውን ጨምረው፣ በራስ መተማመናቸውን ጨምረው፣ ከሰዎች መውሰድን መስረቅን ቀንሰው የተሻለ ውጤትን በራሳቸው አቅም የራሳቸውን አይምሮ ተጠቅመው፣ የፈጠራ አቅማቸውን ተጠቅመው፣ የማስታወስ ችሎታቸውን ተጠቅመው ይህንን ፈተናቸው ላይ ሰርተው በራሳቸው ውጤታቸውን አምጥተው የተሻለ ደረጃ እንዲደርሱ ከማሰብ አንጻር ነው ይህን ሁሉ ነገር የተሰራውና ሁሉም የሚጠቅመው ለተማሪው ነው። ምናልባት ደስ የማይለው ተማሪዎች ይኖራሉ በተለያየ አጋጣሚ፣ ግን የመጨረሻ ዓላማው ምንድነው? ሁሉም ሰው የራሱ አይምሮ አለና የራሱን አይምሮ በራሱ እጅ በራሱ አቅም ተጠቅሞበት የተሻለ አይምሮ ባለቤት እንዲሆንና የተለያዩ ስራዎችን በራሱ አቅም የሚሰራበትን መንገድ ለማመቻቸት ዋነኛው ትምህርት ስለሆነ ይህንንም ከማስጠበቅ አንጻር ይህንንም ከማስቀጠል አንጻር የተደረጉ ስራዎች ናቸውና ዋና ዓላማው የሚጠቅመው ለተማሪው ነው። በተለይ በጣም ማለት ነው የራሱን አቅም እንዲጠቀም ያግዘዋል በደንብ።
መልካም። እስኪ ስለ ፈተና እናውራና የፈተና ዓላማ አሁን ብዙ ጊዜ ከዚህ ከተማርነው ካወቅነው የሚዘል ይመስለኛልና ስለ ፈተና ዓላማ እናውራና ኩረጃ ላይ ስለተንጠለጠለ ትውልድ ደግሞ ምን አይነት ተጽዕኖ በስነ ልቦናው በተለያየ ረገድ ምን ያስከትላል ወደሚለው እንመጣለን።
የፈተና ዓላማ እንግዲህ የመጀመሪያው መመዘን ነው። መመዘን ማለት አንድ የተማሩት ተማሪዎች አሉ፣ በተለያየ መንገድ የመጣ የተማሩት ትምህርት አለና ያኛውን የተማሩትን ትምህርት ምን ያህል ያስታውሱታል፣ ምን ያህል ተረድተውታል፣ ምን ያህል ያገናዝቡታል፣ በምን ያህል ደረጃ ተረድተውታል የሚለውን የሚመዝን ነው እንጂ ለማለፍ ወይም ለመጣል የተዘጋጀ አይደለም። ፈተና ስሙ ለምሳሌ የሚፈጥረው ስሜት አለ። ፈተና የሚያስፈራ ስሜት ሊኖረው ይችላል። ግን ምዘና ወይም ደግሞ ቅምሻ ወይም test በሚለው ስንወስደው አንድ ተማሪ እስከ ዛሬ ድረስ የተማረውን ትምህርት ምን ያህል አውቆታል ነው፣ ምን ያህል ተረድቶታል፣ ምን ያህልስ ወደፊት ለመሸጋገር ይህ ልጅ ምን ያህል ዝግጁ ነው፣ የተማራቸውን ትምህርቶች ከማወቅም አንጻር ለሚቀጥለውስ ምን ያህል ተዘጋጅቷል የሚለውን አንጻር ምን ያህል ዝግጁ ነው የተማሪ የሚለውን የሚመዘንበት ነው እና motivation ም ነው ያነሳሳልም። ምክንያቱም ፈተና ባይኖር ብዙ ተማሪዎች አያነቡም እና ፈተና መኖሩ አይምሯችንን ያነቀዋል። በትኩረት ያንን የምናነበውን ነገር ትኩረት ሰጥተን እንድናየው ያደርገናል። በደንብ እንድንመራመርበት ያደርገናል። ጥያቄዎች እንድንፈጥር ያደርገናል እና ፈተና ሲዘጋጅ ምን ያህል ተማሪ ያንን የተማረውን ትምህርት ምን ያህል አውቆታል፣ ምን ያህል ተረድቶታል የሚለውን የሚመዘንበት ነው እንጂ ሌላ ለመጣል ለመውደቅ የተዘጋጀ አይደለም። ዋና ዓላማው የፈተና በየትኛውም አቅጣጫ ማለት ነው። ይሄ ነው ዋና ዓላማው።
መልካም። ሁለተኛ ላይ የምናነሳው በተለይ ከኩረጃ ላይ የተንጠለጠለ ማህበረሰብን የተመለከተ በተለይ በስነ ልቦናው ረገድ ምን አይነት ተጽዕኖ ይፈጥርበታል?
ይሄ እንግዲህ ትልቅ ቀላል ይመስላል እንጂ ትልቅ የሆነ ስነ ልቦና ተጽዕኖ ያለው የመጀመሪያው የጥገኝነትን እንትን ያመጣል፣ ችግር ያመጣል። ጥገኝነት በራሱ dependency personality disorder ተብሎ ይመደባል በስነ ልቦና ዘርፉ ማለት ነው። ጥገኛ መሆን አንድ ነገር አንድ ሰው ላይ ሊሆን ይችላል በተለያዩ አጋጣሚዎች። ይሄ ደግሞ የኩረጃን ስናየው የአእምሮ ጥገኝነት ይፈጥራል። አንድ ሰው የሰው አእምሮ ላይ ጥገኛ መሆን፣ በራሱ አቅም ያለ መስራት፣ ሰው የሰራውን ብቻ ጠብቆ መውሰድ ማለት ነው። በራስ የመተማመን ማጣት፣ ኩረጃ በተለይ በራሳቸው የሚተማመኑ ተማሪዎችን ይቀንሳል። የተለያዩ በራስ የመወሰን አቅምን ያሳጣል። ምክንያቱም ምንም አይነት ነገር ሲመጣ ሰው እስኪሰራው ነው የሚጠብቁት። መፍትሄ ፈላጊ አይደሉም። Problem solve አያደርጉም። ምክንያቱም የራሳቸውን አይምሮ መጠቀም እንደሚችሉ አያምኑም የሚኮርጁ ተማሪዎች። እና በራሱ የማይተማመን ዜጋ ነው የሚበዛው በጣም ኩረጃ በበዛ ቁጥር ማለት ነው። አይምሮ መጠቀም የማይችል ዜጋ ይበዛል። ምክንያቱም የራሱን አይምሮ መጠቀም የሚችልባቸውን መንገዶች አይደለም የሚተለማመደው። መጨረሻ ላይ ያንን ነገር የተሰራውን ስራ መውሰድ ከዛ ሰው መውሰድ ስለሆነ በተለያየ አጋጣሚ ይሄ ራስ መተማመን በጣም ይሸረሽራል በማህበረሰብ ውስጥ፣ እያንዳንዱ ተማሪ ውስጥ ማለት ነው።
ስለዚህ ኩረጃን ለማስቀረት ትልቅ ስራ መሰራት አለበት። የተጀመረው ነገር መጠናከር እንዳለበት ብዙዎች ያምናሉ። ተማሪዎች ሀገር የሚረከቡ እንደሆኑ ይታወቃልና ኩረጃ የመቅረቱ መገለጫዎች ምን ሊሆኑ ይችላሉ ብለን መጠበቅ እንችላለን?
እንግዲህ ኩረጃ ቀርቷል ብለን ስንል አንድ ከተማሪዎች የምናየው ምንድን ነው? እንግዲህ በራሳቸው የመተማመን በተደጋጋሚ የምናነሳው እሱን ነው። ሁለተኛ ደግሞ የ problem solve ማድረግ፣ ማንኛውንም ችግሮችን መፍታት፣ የሚሰሩትን ስራ በሙሉ በራሳቸው አቅም እንደሚሰሩ ያምናሉ። በተለያየ አጋጣሚ የራሳቸውን አይምሮ መጠቀም የሚችሉባቸውን መንገዶች ያዳብራሉ። በየትኛውም ማህበረሰብ ውስጥ ሲገቡ እነዚህ ተማሪዎች ተመርቀውም ሊሆን ይችላል፣ ኮርጆም እኮ ያልፍና ይመረቃል ወይ ደግሞ የተለያየ የስራ ዘርፍ ውስጥ ይገባል። ግን solution የሚፈጥረው ወይም ችግር የሚፈታው ሳይኮርጅ ያለፈ ተማሪ ነው። ምክንያቱም ሳይኮርጅ ያለፈ ተማሪ የራሱን አቅም ስለሚጠቀም ችግሮችን ይፈታል። ለችግሮች መፍትሄ ፈላጊ ትውልድ ይኖራል። ይሄ ትውልድ በዛ ማለት ኩረጃ ቀንሷል ማለት ነው ማለት ነው። ምክንያቱም የራሱን አይምሮ ለችግር መፍቻነት እየተጠቀመው ነው ማለት ነው። አዳዲስ ፈጠራዎችን ይፈጥራል፣ ያልተገኙ ግኝቶችን ይፈጥራል። ምክንያቱም ይመራመራል፣ ያስባል፣ ያገናዝባል እና እነዚህ ነገሮች more ባየን ቁጥር የኩረጃ መቀነስ መገለጫዎች ናቸው ብዬ አምናለሁ።
መልካም፣ እንግዲህ ጥሩ ቆይታ ነው ያደረግነው ዛሬ። የተፈጥሮ ሳይንስ ተማሪዎች ጥሩ የፈተና ጊዜ እንዲያሳልፉ ፋና ቴሌቪዥንም ይመኛል። የስነ ልቦና ባለሙያ ቢኒያም ከድር ስቱዲዮ ድረስ መጥተው ማብራሪያ ስለሰጡን አመሰግናለሁ። መልካም ቀን ይሁንልዎት።
መልካም ቀን።
አመሰግናለሁ።